አመሰግናለሁ ካሜራማን። ያው ግባ የሚለውን የይለፍ ቃል የሰጠኝን ካሜራማን አመስግኜ ልጀምር ብዬ ነው። ምንም አይደል እያለኝ ነው። ተጀመረ በእኛ ፋንታ። ትንሽ ደግሞ ከስራችን ገለል የምንልበት፣ የጋዜጠኝነቱን መንበር ለጥቂት ደቂቃዎች የምናስረክብበት ሰዓት። ታዲያ በዛው ልክ ድንቅ ድንቅ ጥያቄዎች የምናይበት የሚነሱበት በእኛ ፋንታ። አሁን ትንሽ ግራ የገባኝ ነገር የዛሬውን እንግዳ እንዴት ብዬ እንደማስተዋውቅ ነው። ተዋናይ ነው ወይ? አዎ ይተውናል። ድምፃዊ ነው ወይ? አዎ ይዘፍናል። ግጥምና ዜማ ይደርሳል። ድንቅ መድረክ መሪ ነው። እና ምን ብዬ ላስተዋውቀው? ኮሜዲያን፣ በጣም አሪፍ ኮሜዲያን ጥላሁን እልፍነህ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
በቅድሚያ በጣም በጣም አመስግኜ ልጀምር እዚህ በእኛ ፋንታ ላይ ፈቃደኛ ሆነህ ስለመጣ።
እኔም በጣም አመሰግናለሁ እናንተ ጋብዛችሁ እዚህ ስለመጣሁ።
አስበዋል ግን ማን ይጠይቅህ ምን ይጠይቅህ በማታውቀው መድረክ ላይ መምጣት ያለውን ስሜት?
እኔን አስትለኝ ነው የመጣሁት። ምን እንደሆነ ብዙ አለማውቀው ነገር የለም፣ ብዙ የተገነዘብኩት ነገር የለም። ግን
አዎ በእኛ ፋንታ እንትን ነው ስሙም እንደሚነግርህ
ያንተን ፕሮግራም አይቼዋለሁ። መጠየቅ እንዳለበት አውቃለሁ።
በቃ ዋናውን ነገር አውቀዋል።
መጠየቅ እንዳለበት አውቃለሁ።
ዋናውን ነገር አውቀዋል። አምስት ሰዎች አሉ። በቅርብ የምታውቃቸው ሰዎች ናቸው። በሙያ የምታውቃቸው፣ በጓደኝነት የምታውቃቸው ምናምን ናቸው። ጥላሁን እልፍነህን በቃ ካልጠየቅ ነው ሞተን እንገኛለን ያሉ ሰዎች ናቸው።
ጥሩ።
የእነሱን ጥያቄዎች እያየን ትመልስልናለህ ማለት ነው።
ጥሩ፣ ደስ ይለኛል።
በጣም አሪፍ። ወደ መጀመሪያው ጥያቄ እንለፍና እስቲ ኮሜዲያንን ኮሜዲያን ሲጠይቀው ያለው ስሜት ምን እንደሆነ እንየው።
ኮሜዲያን ኮሜዲያን ሲጠይቀው እንየው።
አዎ።
እኔ ጥሌን የምጠይቀው ያው ወደኋላ መለስ ላርገውና በኢትዮ ኤርትራ ግጭት ጊዜ የሆነ አሸው የሚል ስራ ነበረው። እንግዲህ ሁሉም ከህፃናት ጀምሮ አዋቂ ሁሉም በቃ ያን ዘፈን እንትን ሲለው ነበር የበዛን ወቅት ማለት ነው። እና ጥሌ ያን ስራ ስትሰራው ህዝቡ ዘንድ ደርሶ እንደዚህ አይነት ተቀባይነት አገኛለሁ ብለህ አስበህ ነበር? ከሰራኸው በኋላስ ደግሞ ህዝቡ እንደዛ አይነት ስሜት ሲያሳይ ምን አይነት ስሜት ተሰማ? ደረቅ ጥያቄ አትወድም በእርግጥ አውቃለሁኝ፣ ግን እቺ እንድትመልስልኝ። ሌላ እንኳን መጨመር የምፈልገው ጥሌን ምናልባት አንተም ከጠየቅከው ምናልባት ነው የምልህ በጣም ብዙ ገጠመኞች አሉት። በጣም ብዙ የሚያዝናኑ አሁን እኛ ስራ ላይ ያለን ራሱ በሱ ገጠመኞች ነው አብዛኛውን ጊዜ የምናሳልፈው። ለእረፍት ይባልና እንረሳዋለን ስራውን፣ ከእንደገና ወደ ስራ ተብሎ ነው የሚገባው። እንደውም እንዲናገረው የምፈልገው ያው በሱ ላይ ያምራል። መድረክ ይመራል። ያው ጥሌ ታውቃለህ፣ መድረክ በሚመራበት ሰዓት አንዴ ለኛ የነገረን ማለት ነው። እኔ አልጨርሰውም እሱ እንዲጨርሰው ነው። እና መድረክ በሚመራበት ሰዓት አንዱ open air ነው እና አንዱ ሰክሮ በጣም ያስቸግረዋል። በቃ የከሌን ዘፈን አድርጉ የከሌን ዘፈን አድርጉ ምናምን እያለ እና ያን ገጠመኝ ይንገር። በጣም fun ነው፣ በጣም fun ነው።
ሁለት ጥያቄ ነው። እስኪ ከመጀመሪያው ጀምርለትና።
ምንድን ነው መሰለ ጥያቄዎቹ ጥሩ ነው። ታሬ በጣም የምወደው ልጅ ነው። ብዙ ስራም አብረን ሰርተናል። ቆየት ያለም ግንኙነት አለን። የተለያዩ ጭውውቶችም ሰርተናል። በቅርብ ደግሞ ለ6 ወር ያህል የሚቆይ አንድ sitcom ሰርተናል አብረን እና ቀደም ሲል የጠየቀው ጥያቄ አሸው በእርግጥ ዜማውም ግጥሙንም ራሴ ነኝ የጻፍኩት።
sitcom አሸው።
እዛው ሆኜ ከዚህ ስንሄድም አይደለም የተጻፈው፣ በሂደት እዛው ላይ ያለው ነው። እና ስሜቱን እንዴት አመጣኸው ከሆነ ስሜቱን ያመጣሁት እዛ ባየሁት በኢትዮጵያዊነት ስሜት ውስጥ የነበረው ሕዝብ በሙሉ የነበረው የሞራልና የኢትዮጵያዊነት መነሳሳት በጣም የሚገርም ስለነበር ጦርነቱ ከመጀመሩ በፊት እኔ ጦርነቱ በድል እንደሚጠናቀቅ አቅ ነበር።
ታውቅ ነበር።
በእውነት አቅ ነበር፣ ልቤ ነገረኝ። ምክንያቱም የማየው ስሜት እንደውም ጊዜው ትንሽ ቦታውን እንዲለማመዱት ቦታው ላይ ሲያቆዩቸው እንኳን no ለምን ዘገየ እስከ ማለት የተደረሰበትና በጣም ኢትዮጵያዊነትን የተገነዘብኩበት፣ ኢትዮጵያዊነት አንዳንድ ጊዜ ከተማ ውስጥ ሆነህና አንዳንድ ጊዜ የኢትዮጵያዊነት ጥያቄ ሲነሳ ያለው ኢትዮጵያዊነት ይለያያል። እና ያንን ስልህ ምንድን ነው፣ ኢትዮጵያውያን ቁጡ ሲሆኑ የሚገርም ስሜት ያላቸው በሀገር ላይ እኔ የደረሰኝ እድል እዚህ ላይ ነው፣ አድዋ ላይ አልነበርኩም። ስለዚህ አሁን በነበርኩበት ጊዜ ብዙ ጦርነቶች ተካሂደዋል። በሶማሌም በኩል ጦርነት ነበር።
የኢትዮጵያና ሶማሌ ጦርነት በዚያድ ባሬ ጊዜ ማለት ያን ጊዜም አልነበርኩም። እኔ ባየሁበት ላይ ግን ኢትዮጵያዊነት ምን እንደሆን በደንብ ስለተረዳው ጦርነቱ በእኛ እንደሚጠቃለል አቅ ነበር። ቀድሜ ጻፍኩኝ። በቃ
አሁን ግን ወደ አሸው እንደ በታሪክ ጥያቄ መሰረት እንደዚህ ተቀባይነት እንደሚያገኝ
እኮ ይሆናል ብዬ ብዙ አልጠብቅም፣ ግን ስሜቱን ያነሳሳል፣ እዛ ጋ ያለውን ኢትዮጵያዊነት ይገልጻል የሚለውን ስሰራው ለመጀመሪያ ሳቀርበው ደንግጫለሁ። እኔ ራሴ ያንን ያህል ስሜት ያመጣል ብዬ አልጠበቅኩም። በሁለተኛው ደረጃ ደግሞ ስራውን እኔ ራሴ ሳዳምጠው ደስ የሚል ስራ ነው በጣም፣ እና ተወዳጅነቱንም ከህዝቡ በሚሰጠኝ ምላሽ ስላረጋገጥ ውጤቱ ይመጣል ቀርቶ ከመጀመሩ በፊት እኔ ስለጻፍኩት ውጤቱን እኔ ቀድሜ ስለማቀው ምንም ብዙ ግር አላለኝም። ያሸነፍ በእውነት እርግጠኛ ነበርኩ።
ይሄን ያህል እርግጠኛ ነበርክ?
ስለዚህ በዛ ስሜት ስለሆነ የሰራሁት ውጤታማ ሆነ። ሌላው ጥያቄው ምንድነው ያለው?
ይሄ መድረክ እየመራ አንድ የሰከረ ሰው የከሌ
እንዴት መሰለ የሆነ ቦታውን ብዙ ጊዜው ረዘም ስለሚል አላስታውሰውም እና ሰውየው በጣም ጠጥቷል ይመስለኛል። በቃ እየመጣ አንድ እኔ መድረኩን master of ceremony ስለሆነ እኔ ጋር ነው የሚመጣው እና ጉራግኛ የላችሁ ምናምን አለ ምናምን ብሎ ልክ ጉራግኛው እየተዘፈነ አፋርኛ እኮ ነው ያልኳችሁ። እንዴ ሰውዬ ምን ሆኖ አሁን? እሺ ቆይ ትንሽ ቆይተን እንደምናየው ትንሽ ይመጣና ያኛው ሳይደረግ ደግሞ ወላይትኛ የለም። በጣም አናደደኝና ልጆቹ ራሳቸው ኧረ ይሄን ሰውዬ ዞር አድርግ ምናምን ይላል። ከዛ በአጋጣሚ መብራት ተቋረጠ። ሲቋረጥ ገመድ ተስቦ የመጣው ከወዲያ ነው እና እዛ ጋር ሰው ሲያልፍ በጥሶታል። ሰውዬው ምንድን ነው አቆማችሁ? አለቀ በቃ። ኧረ አላለቀ መብራት ጠፍቶ ነው ምናምን ሲል የቱ ጋር እዛ ጋር ነው ያለው መሰለኝ ሲል ቀጥታ ሄዶ ኧረ እያሉት ብድግ አደረገውና ከዚህ ምን ቀላል ነው ችግር የለውም። ልክ ሲያገናኘው እኔ ሰው እንደዚህ ሲወድቅ አይቻልም። እንትን ነው open air ነው ሳር ነው። ሁለት ጊዜ ቷ ቷ ቷ ብሎ ሲነሳ ጭድ ሁሉ ሰብስቧል ቦታው እና ወዲያውኑ ኤሌክትሪክ ሲይዘው ስካሩ ጠፍቷል። ልክ ነው እንዴት ነህ? ደህና ነኝ። አሁን ጥሩ ሆኗል። የሰውዬ ወደ ቤት እንውሰድ ሲል አይ አልፈልግም ቁጭ ብያለሁ ብሎ ቁጭ ብሎ እስኪያልቅ ድረስ እድሜ ለኮረንቲ እንደሱ አይነት ጨዋ ሰው አይቼ አላውቅም። እና ይሄንን አስታውሳለሁ። ባለፈው ነግሬው ነው ሲስቅ የነበረው ለዛ ይመስለኛል።
ለካ ኮረንቲ እንደዚህ አደብ ያስገዛላል።
ሁሉ እንደዚህ አይቼ አላውቅም። አዎ እንደዚህ አይነት ገጠመኞች አሉ።
ወደ ሁለተኛው ጥያቄ እንለፍና እስቲ ከሚሊ ጋር ከሚሊዮን ብርሃኔ ጋር ያላችሁን ግንኙነት ንገረኝ እስቲ። ምን ያህል የረጅም ጊዜ ጓደኝነት?
ሚሊ ብዙ ትውውቅ አልነበረንም፣ ግን በስራዎቹ በጣም ወደዋለሁ። ቆሴ ነው ምናምን በሚለው ስራው በተለይ በጣም በሱ ነገሩ በጣም ወደዋለሁ።
ጆከር የሚለው ፊልም።
ተስፉ ብርሃን የኔ ጓደኛ ተስፉ ብርሃን በጣም ወደውና ማከብረው በጣም ወዳጄ ነው እና የእሱ ወንድም በመሆኑ ደግሞ sitcom ስንሰራ እኛ ጋር ደግሞ አብረን ለ6 ወር ያህል አብረን ቆየ። ሚሊ በባህሪው ደግሞ በጣም ጨዋ፣ በጣም ጥሩ ቁም ነገረኛ ልጅ ነው። ይሄን ያህል ነው የማውቀው ሚሊ።
እስኪ አንድ ሁለት ጥያቄዎች አሉት ለአንተ። አንደኛው ያው ጥያቄውን ተቀርጾ ከመጣ በኋላ ተደጋጋሚ አየዋለሁ ምናምን እስካሁን ሳየው የሚያስቀኝ ጥያቄ ነው። የመጀመሪያው ጥያቄ የሚሊዮን ሁለቱንም ጥያቄዎች ከራሱ አንደበት እንሰማለን።
የሚሊዮ እሺ
እኔ ከመጀመሪያው ጥያቄ ስነሳ ያው የጫማ ቁጥር ስንት ነው አይባልም፣ ግን በጣም ለየት ያሉ ጫማዎች ያደርጋል። ሌላ ሰው እግር ላይ እንኳን አላየኋቸውም ጫማዎቹ እና ከየት ነው ያመጣቸው እነሱን ጫማዎች ከየት ነው ያመጣቸው ነው የኔ ጥያቄ። ምክንያቱም እኔ ብገዛው ራሱ የት ግዢ እንኳን የለም እዚህ ገዛሁት እንዳይል ማለት ነው። ግን ከየት እንዳመጣ አሰርቶትም ይመስላል ምናምን በጣም ደሳስ ይላሉ። ግን ለየት ያሉ ጫማዎች አሉት ብዙ ቤቱም ሄጄ ያዩዋቸው ጫማዎች አሉ እና ከየት ነው ምንጫቸው፣ ከየት ነው ያመጣቸው በልልኝ። አንደኛው ጥያቄ እሱ ነው። Serious የሆነው ጥያቄ ደግሞ ስሜቱ አለ፣ ግራ የሚገባኝ ስሜቱ አለ። መድረክ ይመራል፣ ይዘፍናል፣ እንደገናም ይተውናል። የተሳኩ ነገሮች አሉት ሶስቱም ላይ ማለት ነው። እሱ ግን ስሜቱ ወዴት ያደላል? የትኛው ጋር ነው ያለው እሱ? ትወናውም ላይ በጣም አሪፍ ነው የሚተውነው። ኮሜዲውም ላይ አለ፣ even ይዘፍናልም።
ዘፈኖቹ ራሱ ደሳስ የሚሉ ዘፈኖች አሉት። መድረክም ሲመራ ማንም ሰው ያውቀዋል። በጣም ጉብዝና አለው እና ስሜቱ የቱ ጋር ነው የሚያደላው? ምክንያቱም አንዱ እንኳን አሪፍ ሆኖ አንደኛው ደከም ቢል እዛ ጋር ትላለህ እና የቱ ጋር ነው ያለው ስሜትህ በልልኝ።
ጥሩ ነው። የሚሊዮን ጥያቄዎች በጣም ይገርማል። ዝም ብሎ ነው ጫማ፣ ዝም ብሎ ጫማ ናቸው።
ምን ምን አይነት ጫማ ቢያይ ነው በእናትህ
ምንም የተለየ ነገር የለውም። አንዳንድ ጊዜ ትንሽ የውጭ ሀገር እድል ሳገኝ ይልቁኑ ከሱ ይልቅ ካውቦይ ጫማ አረጋለሁ በተደጋጋሚ እና ሶስት አራትም የሚሆኑ አሉኝ እና ለካውቦይ ጫማ ትልቅ ቦታ እሰጣለሁ።
እነሱን አይቶ
አሁን እነሱ ላይ እና እነሱን በማረግበት ጊዜ አንድ ሰውዬ በጣም ተከታትሎኛል መሰለኝ፣ ሌላ ሰውዬ ነው። ጥሌ በጣም 3-4 ዓመት ሳይ ካውቦይ ጫማ እግር ብረት ነው እንዴ ብሎ ጠይቆኛል። እና ሚሊም የሚለው ብዙ ጊዜ ካውቦይ ጫማ ስለማረግ ሊሆን ይችላል። እና እሱ
ምንጫቸው ከየት ነው ላለው
ያው አንዳንድ ጊዜ እድል አግኝቼ ወደ ውጭ ሀገር ስሄድ ገዝቼ እመጣለሁ። ጓደኞቼም ይልኩልኛል ከውጭ ሀገር።
ከውጭ ሀገር።
ለዛ ነው። አዎ።
ሁለተኛው ጥያቄ
ሁለተኛው ጥያቄ ያው ዘፈን ይዘፍናል፣ መድረክ ይመራል፣ ኮሜዲም ፊልምም ምናምን ሰርቻለሁኝ ከቀዝቃዛው ላፈን ጀምሮ ማለት ነው።
የቱ ጋር ታደላለህ?
ወጥ ትልልቅ ፊልሞችም ሰርቻለሁ። ግን መጀመሪያ እኔ ይኸውልህ እኔ ስመረጥ በጣም ማመስገን የሚገባኝ አንድ ሰው አለ። እሳቸውን ባመሰግንና ብትፈቅድልኝ ኮሎኔል ኃይሉ ይባላሉ። የፈለቀ ኃይሉ አባት ናቸው። ፈለቀ ሳክስፎኒስቱ እሳቸው ናቸው። ለመጀመሪያ ጊዜ አይተውኝ ይሄ ልጅ ዘፈን ከሚዘፍን ወደ ኮሜዲ ቢሄድ ጥሩ ነው ብለው advise ያደረጉኝና እሳቸውን ሁልጊዜም አመሰግናቸዋለሁ። የነጥላሁን ገሰሰ የክቡር ዘበኛ ኦርኬስትራ ኃላፊ ናቸው። የሙዚቃም ሰው ናቸው እና በዚህ አጋጣሚ መድረኩ ላይ እንግዲህ በምሰራበት ጊዜ ከዘፈኑ በበለጠ ጥሩ ነው ብለው የሚሉኝ ሰዎች አሉ። አሁን የኔ ሀሳብ በጣም የሚገርም ነገር ብዙ ሰው ያልተገነዘበው ምን እንደሰራው አላውቅም። ምን ስራዎቼ በጣም እንደሚወደዱ ካሸው ውጪ ነው አላውቃቸውም። መስራት ማለፍ፣ መስራት ማለፍ፣ የሰጠኝን ነገር እሰራዋለሁ፣ ከዛ ትቼው እሄዳለሁ። መድረክም ስሰራ አላጤ ነው እና ሁሉም profession ነው ብዬ ነው የማምነው። እኔ ሁሉም profession ላይ አንደኛ ብሆን ደስ ይለኛል ብዬ ያለኝን energy ነው። ያ እንግዲህ አንዱ ላይ ዝቅ አንዱ ላይ ከፍ ሊል ይችላል አቅሜ። እኔ ግን ይሄ ነው የኔ ቦታ ብዬ አልልም። ሙዚቃም ሰራለው፣ ያው የራሴ መንገድ አለኝ እያዋዛው የምሰራቸው ዜማዎቹም ግጥሞቹም ሙዚቃም ላይ እሳተፋለሁ። እነሱን ሰራለው፣ መድረክም እመራለሁ፣ ፊልምም ላሰራ ስትል ሰራለሁ፣ ኮሜዲም እሰራለሁ። የኔ ቦታ ይሄ ነው ብዬ ግን በወጥነት ቢይዘው በጣም ደስ የሚለኝ መድረክ መሪነቱ ደስ ይለኛል። ግን ተጽዕኖ አልፈጠረብኝም በአራቱም በኩል።
በጣም ጥሩ። ምን ልልህ ነበረ? አዎ የተከታተላችሁ የምትገኙት በእኛ ፋንታ የተሰኘውን show በኢቲቪ መዝናኛ ነው። የዛሬ ክብር እንግዳችን ደግሞ ኮሜዲያን ጥላሁን እልፍነህ ነው። ሶስተኛው ጥያቄ ጥሌ፣ ራሚድ ባንድ ትሰራ ነበረ።
በጣም
ከዛ ጀምሮ የሚያውቅህ አንድ ሰው ነው። እኔ ስም የቆየ ትውውቅ አለ።
የቆየ ነው በጣም
አስበው እንግዲህ ምን ያህል ከባድ ሊሆን እንደሚችል ጥያቄው። እስቲ አብረን እንከታተለው።
እኔ ውስጥ
በአጋጣሚ ጠይቄው ማላውቅ አንድ ጥያቄ አለ። ጥላሁን ያው ከኛ ጋራ ወይ ከኔ ጋራ ብዙ አብረን ሰርተናል። በኢትዮ ኤርትራ ጦርነት ጊዜ ከሰራዊቱ ጎን ለጎን ረዥም ጊዜ ሰርቷል። ግን መጀመሪያ ጦርነቱ እንደተጀመረ ያው ወደ ባድመ ሄደ ከራሚድ ባንድ ጋር ሄዶ ነበር። የዛ ጊዜ ሄደሃል በተባለ በተወሰኑ ቀናት አዲስ አበባ ታይተሃል የሚል ወሬ ሰማሁ እና አረጋገጥኩም። በኋላ እኔ በጣም ተናድጄ ነበር የዛ ጊዜ። ለምንድን ነው የተመለስከው? ፈርተህ ነው? ከዛ በኋላስ እንዴት በምን መኪና መጣ? በምን አይነት መንገድ የት አደርክ? ታስታውሳቸዋለህ? የምትፈራው ነገር የትኛው ነው? ትራንስፖርት መንገድ?
መተዋወቅ ደጉ እንዲህ ነው ከጠየቁ አይቀርም።
በጣም ጥሩ ጥያቄዎች ነው የጠየቀኝ። ከኩባይ ጋር ረጅም ጊዜ ወዳጄ ነው። በጣም በጣም ጥሩ ሰው ነው። ኩባይ በጣም የልብ ወዳጄ ነው።
ጥያቄውን የጠየቀው ልክ ነው። በሶስተኛው ቀን ነው ያለው አይደለም፣ ወር ምናምን ቆይተን ምንድነው ነገሩን ራሱ ያውቀዋል።
አዎ፣ አዲስ አበባ
እኔ እዛ ያለው የእስራኤል ሀገር ጉዞ መጣልኝ እና ሴትዮዋ እዚህ ኢትዮጵያ መጣች። ኢትዮጵያ መጣችና እኔን ፈለገችኝ። እንደውም መጀመሪያ እሱንም አግኝተዋለች ይመስለኛል። ከዛ በኋላ ከቤተሰብ ተደወለልኝ፣ እንደዚህ እንደዚህ ነው። ስራውን ሰርተን ጨርሰን እረፍት ነበረን። 15 ቀን መቀሌ እረፍት ነበር ከተማ ውስጥ። 15 ቀን እዚህ ከምቆይ አንድ የቅርብ ወዳጄን አለቃ አማከርኩት። እንደዚህ እንደዚህ አይነት ነገር አለ፣ ከሰዎቹ ጋር ተነጋግሬ agreement ም ቃለ ተፈራርሜ ወደዚህ ልመለስ በሚል ተነስተን መጣን። እዛ ጋር አሁን አብረውኝ ያሉት ልጆች ምክንያቱን አያውቁም፣ አልተነገራቸውም። እኔ ይሄ የተመለስኩ መሰላቸውና እንደዚህ ነው እንደዚህ ሄደ እኮ ምናምን አሉ። እኔ እዚህ መጥቼ ጉዳይን ጨርሼ ልክ በጣም የሚገርምህ እንደተመለስኩ ከዚህ በአውሮፕላን ሄጄ ከዛ መኪና ተቀብሎኝ ሄጄ ልክ መድረኩ ላይ የመጀመሪያው ማለት ከረፍት በኋላ ያለው የመጀመሪያ መድረክ ላይ መሳሪያ የተገጠመ ነው እዛ ደረሱ። የሙዚቃ መሳሪያ የተገጠመና እንደውም ሰራዊቱ ትዝ ይለኛል ልክ የመጣው ጊዜ ብሎ ጮሆ ከዛ ወደ መድረኩ ቀጥታ ገብቼ መድረኩን ጀመርኩት። ምክንያቱም ያ 15 ቀን የእረፍት ጊዜያችን ስለነበረ ነው የተጠቀምኩበት።
እንጂ ፈርቼ አይደለም።
ኮባይ እየሰማህ ነው አይደል? አዎ አይደለም፣ በጭራሽ ፍርሃት የሚባል ኢትዮጵያ ውስጥ አልተፈጠረም።
እንዴት እመለሳለሁ በፈራ ኖሮ?
ፈሪም ጀግና ነው ኢትዮጵያ ውስጥ። ልክ በሀገሩ ስትመጣ ሁሉም ሰው ያንን እያየው ኢትዮጵያዊነትን እያወቅኩኝ ለምንድን ነው የምሸሸው ከወንድሞቼ? ሁልጊዜ እንበሻሸቃለን፣ ፈርተህ ነው ምናምን አይደለም እንደዚህ ነው በሚለው ነው የጠየቀኝ ይመስለኛል። ሌላው ጥያቄው ምንድን ነው ያለው?
ከመጓጓዣ የትኛውን ትፈራለህ?
ኦ በቃ እኔ ይቅርታ አድርጉልኝና በህይወቴ እንደ አውሮፕላን የምፈራው ነገር የለም። በቃ እዛ ላይ ሆኜ ያል ሐኪምም አማክሬያለሁ፣ ግን እንደዚህ አይነት ተፈጥሮ ያላቸው ሰዎች አሉ።
ምን የከፍታ ፍርሃት ነው ምንድን ነው?
አዎ በቃ አላውቀውም፣ ያመኛል። በቃ ያው እየጮኩ ነው ሁል ጊዜ እኮ ነው።
ስትሄድስ ወደ ውጭ ሀገር አሁን እድል ገጥሞ ምናምን
አንድ ጊዜ እንደውም ኮንስሽን ምናምን ከሆነ ሀገር ስንመጣ አውሮፕላኑ ደህና እየሄደ እያለ የሆነ turbulence ነገር ገጠመውና እንደዚህ ኦ አልኩ እኔ። ከዛ ሰው እኔን አውርዱኝና እናንተ ሂዱ የፈለጋችሁበት ቦታ ብዬ ሁሉ ከመደንገጥ የተነሳ ተናግር ለካ አይወረድም፣ በአውሮፕላን መንገድ ላይ አይወረድም። እና በህይወቴ በጣም የምፈራው ነገር እውነቴን ነው በእውነት ነው።
ጫፍ ላይ ወራጅ አለ ብለህ ልትወርድ ነበር።
እኔ ማንም ቢሰማው በደንብ መናገር የምፈልገው በዚህ ጉዳይ ዙሪያ ማንም በቃ ባይኖር እኔ በቃ ባልሄድ በቃ በአውሮፕላን ባልሄድ በቃ ብዬ እስከ ማለት ነው። ሐኪምም አማክሬያለሁ። ትንሽ ማደፋፈሪያ ነገር ውሰድ፣ በሌላው ዓለም ላይ ቢሆን እንደዚህ አይነት የሚወሰዱ ነገሮች አሉ ብሎኛል። እኔ ያው እስካሁን ድረስ እዛው ላይ ነኝ። ግን የአውሮፕላን መንገድ በጣም እፈራለሁ። እቤቴም ሆኜ እፈራለሁ። እንደውም 3 ቀን ነው የሚቀር ስባል ሁሉ በጣም።
በጣም አሪፍ። ሁለት ሰዎች ናቸው የቀሩን። ጥሌ አሁን ተረኛ ጠያቂው እንበልና ለምሳሌ ሙዚቀኛ ዘውዱ በቀለ ቢሆን ስለምን ጉዳይ የሚጠይቅ ይመስላል?
ዘውዱ ጋር ብዙ ነገር አሳልፈናል። ከመነሻዬ ጀምሮ በጣም የሚገርመው እኔ አሸውን ከመዝፈኔ በፊት አቤት አቤት የሚል አንድ ዘፈን ነበር በጣም የምትወደድ፣ እሷ ላይ ያለችው ጊታሯ ዘውዱ ነው እኮ የፈጠረ ደንደረደረ የዘውዱ ናት።
አዎ።
እና በቃ በጣም ረጅም ጊዜ ዘውዱ አንደኛ ነገር አብረን የምንኖር ነበር። እኛ ቤት ውስጥ ይኖር ነበረ ዘውዱ እና ቤተሰቤም ነው።
አይ እንትን ያስታውቃል ጥያቄው።
በጣም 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 ከዘውዱ ጋር ያለፍነውን ነገር እኔ በመጽሐፍ ካልሆነ በቃል ለመግለጽ በጣም ይከብደኛል።
አይ ገብቶኛል።
ግን እሱ
ምን እንደሆነ ታውቃለህ? ከጥያቄው ያላችሁን ቅርበት ተረድቻለሁ።
እሺ
እያስፈራራው አይደለም።
እስቲ እንየው።
እንስማው።
እንግዲህ በጓደኝነቴ ነው የምጠይቀው። ሀለኔ የሚለው አባባል አለ። አሁን አንድ ነገር ለራሱ እንትን ካለ ለእኔ አያሳይም፣ ለእኔ አያስነካም። ሀለኔ የሚለውን ነገር ለምንድን ነው ለራሱ የሚያስቀድመው? ይሄን ነገር በፊት አበልም ሲሰጠን የኔን አበል በልቶ ይጨርስና የእሱ ጋር ሲደርስ ይጠፋል። እሱ ደግሞ ብር የሆነ ብርም እኔ ጋር ካለ ይህንን ብር ያስጨርስና የእሱ ጋር ሲደርስ እሱ ይጠፋል። እና ይሄ ሀለኔ የሚለውን ነገር እንዲሁ ለምንድን ነው ሁሌ ለራስ የምታደላው? በልልኝ ይሄንን ጠይቅ።
ሌላ በቃ
በቃ እንዴ ይሄ ብቻውን እኮ አራት አምስት ብሶት እኮ ነው እንዴ።
ከዘውዱ ጋር ያላሳለፍነው ነገር ያላጣላሁት ሰው የለም። እኔ ይቅርታ አድርጉልኝ፣ በጣም ነው የምንዋደደው። እና ዘውዱ በጣም ጥሩ የዋህ ሰው ነው።
የዋህ ጓደኛዬ ነው። እና መጀመሪያ እንዴ ካርታ ሁሉ ተጫውተን አበሉን በልቼው እኮ እራቱን ሳይበላ ዝም ብዬ እያየሁት እኔ ራት አምጥቼ እየበላሁ እሄዳለሁ። እና ሁሉ ጊዜ ዘውዱ ጋር ገንዘብ ካለ በቀላሉ ሊታለልልኛል። ገብቷል። እንደዚህ እንደዚህ ነው ካመቻቸው እኔ አሁን እሱን በቃ እሱ ላይ የሆነ ነገር ማድረግ ለእኔ ከፍተኛ ደስታ ስለሚፈጥርብኝ፣ ለምን መሰለህ ዘውዱ እኔ ከሚስቅ ሲናደድ በጣም ስለሚያዝናናኝ ረጅም ጊዜ ጓደኛዬ ነው። ስለዚህ በተደጋጋሚ ዘውዱ ላይ የሆነ ነገር ማድረግ በጣም ደስ አሁንም አልለቀህም። እሺ ወደፊት ሳገኝ እሺ።
እንግዲህ አሁን መልስ ይሁን ማስፈራሪያ
ያው ነው።
ይሁንሽ። የመጨረሻው ጠያቂ፣ እስቲ ስለ ጠያቂ ግን ትንሽ ብትነግረኝ ደስ ይለኛል። ከበረከት ጋር ያላችሁ ግንኙነት።
በረከት እኔ
በረከት ያንተ
ከበረከት ጋር ቅርብ ጊዜ ነው ግንኙነት። በጣም ጥሩ ልጅ ነው በረከት። በተለይ በቃ ጥሩ ጭንቅላት ያለው ልጅ ነው። Specially በጣም በዚህ በተለይ በፊልም ኢንዱስትሪ ውስጥ create የሚያደርጋቸው idea ዎችና ሀሳቦች በእውነት ነው የምልህ በጣም በጣም ወደፊት ደግሞ ትልቅ ደረጃ ላይ የሚደርስ ልጅ እንደሚሆን እኔ እርግጠኛ ነኝ። መጀመሪያም ሳገኘው በሚያስባቸው አስተሳሰቦች ነው እኔን የማረከኝ እና አብሬው ለስራ እንድሰራ ነው ጠይቆኝ ከሱ ጋር እንትን ያልኩት። ግን የቅርብ ወዳጅ ሆንን በኋላ በኋላ በጣም ቅርብ ጓደኛ የሆነ እና በጣም ጥሩና ጎበዝ ልጅ ነው። ቅርብ ጊዜ ነው ግን ትውውቃችን ቢሆንም እንደ ሌሎቹ እኔ አሁን የጠራቸው በሙሉ ከ20 ዓመት በላይ ምናምን ሚሊና እንትና ካልሆኑ በስተቀር እና በረከት ጥሩ ልጅ ነው።
አዎ፣
ጥያቄውን ብንሰማው ጥሩ ነው።
ጥያቄውን ሳይሆን ጥያቄዎቹን ጥያቄዎች ናቸው።
ጥያቄዎች ናቸው። እሺ እንስማቸው።
እንስማቸውና እንመለሳለን።
እሺ
Hi ጥሌ፣ እንዴት ነህ? ይቅርታ እንግዲህ ዛሬ ሚስጥሮች ላወጣብህ ነው። እንደማትቀየመኝ ተስፋ አድርጋለሁ። አንዴ ሊባኖስ ታክሲ ተሳፈርክ እና አንድ ቃል ብቻ ነው የምታውቀው ትዝ የሚለው ከሆነ፣ እሱም አቁም የሚል። ታክሲው መሄድ ጀመረ። ሆቴል ጋር ደረስክ። ከዛ ያ ቃል ጠፋብህ። እስቲ ስለዚህ ነገር እኔ ከማወራው አንተ በደንብ ደግሞ ብታብራራው በጣም አሪፍ ነውና ሁሌም የምስቅበት ነገር ነው።
okay።
ሌላ ጊዜ ደግሞ አቡዳቢ እንደዚሁ ሆቴል ላይ፣ ማለት ሆቴል ነበረ። ከዛ ወጣ ከሆቴል፣ walk ማድረግ ትወዳለህ። ሄድክ፣ ጠፋ፣ ይዘው መጡ። እንደገና ሌላም ቀን ሄድክ፣ ጠፋ፣ ይዘው መጡ። አሁንም ሶስተኛ ጊዜ ሄድክ። እስቲ ስለዚህ ነገር በደንብ ንገራቸው።
በአንተ አንደበት ያምራል መሰለኝ እንግዲህ።
በጣም አሪፍ እና በጣም የሚያስቅ ስለሆነ ማለት ነው። ጎላጎል 22 ጎላጎል ህንፃ ስር መኪና ማቆሚያው አይቻልም እና እዛ ስር መኪና አቆመ። እኔ ጋቢና መቀመጥ አልወድም፣ እፈራለሁኝ በጣም እና ከጀርባ ነው የምቀመጠው። አንዴ መጣው ብሎኝ ወረደ። አንድ ደቂቃ ሰው አናግሮ ሊመጣ ነው፣ አግኝቶ ብቻ ሊመጣ ማለት ነው። ትራፊክ እንዳጋጣሚ መጣ፣ ማስነሳት ጀመረ ከፊት ለፊት ያሉትን። ከዛ ወረድኩና ገቢና ገባሁኝ። ከዛ ቁጭ አልኩኝ። መጣ ትራፊኩ እኔ ጋር። ከዛ አስነሳው፣ አንሳው መኪናውን አለኝ። እሺ ብዬ በጣም ነው የምፈራው፣ ግን ዝም ብዬ ሞተሩን አስነሳሁት። ተነሳልኝ፣ አልፎኝ ሄደ። ከዛ ጥላሁን ጋር ደወልኩኝ። ጥላሁን መጣው እሺ ምናምን አለኝ። እስኪመጣ ድረስ ትራፊኩ ቀድሞ መጣ። እኔ አላውቅም፣ ቅጣት አለው 8,000 ብር። ከዛ አስነሳው አልኩ ምናምን ነገር አለኝ። እሺ ያልኩት ማውራት ጀመርኩኝ እዛው። ከዛ በጣም ሲናደድብኝ ጥላሁን ጋር ደግሜ ደወልኩኝ እና ትራፊክ ይዞኛል ስለው 8,000 ብር ነው ቅጣቱ ሲለኝ በጣም ደነገጥኩኝ። ከዛ በቃ ግልጹን ማውራት አለብኝ አልኩና ግልጹን ነገርኩት። እኔ እንትን አይደለሁም፣ ሹፌር አይደለሁም። አሁን ስታስነሳ ላየሁም እኔ አይደለሁም አልነበርኩም እዚህ እያልኩኝ ካልኩኝ በዛ መሀል ጥላሁን መጣ እና ያቺን አጋጣሚ ልክ እዛ ጋር ሲደርስ በጣም ደንግጦ ነበረ። ትራፊኩ በጣም ተናዶ ነበረ። ከዛ በኋላ አቀዘቀዘው። እንዴት ብሎ እንዳቀዘቀዘው ትራፊኩን ጠይቁልኝ። እዛ ጋር ደግሞ የተናገርካቸው ነገሮች ነበሩ፣ ሰዎች ተሰብስበው እሱን ነገር ብትናገር ደስ ይለኛል።
በረከትን ነበር በእናትህ አምጥቶ ጋዜጠኛ ማድረግ።
በጣም ጥያቄዎቹ በጣም የሚገርሙ ናቸው። ጥሩ ነው። Mind ኡ በጣም ጥሩ ልጅ ስለሆነ ነው። በተለይ በዚህ በ art ዙሪያ ጥሩ የሚሰራ ልጅ ነው። ወደ ጥያቄው የምንመለስ እና መልስ ባዘጋጅ
ከሊባኖሱ ትጀምርልናለህ።
የመጀመሪያው ጥያቄ ሊባኖስ ነው የመን እንደዚህ ነው፣ ግን ቦታውን አላስታውስም። ምናልባት እሱ ሊባኖስ ይሆናል፣ ግን እኔ የመን ይመስለኛል ያልኩት። እና ምንድነው ዝም ብዬ ቀዥቃዣ ነኝ። በቃ የሆነ ምንም አይመስለኝም። በቃ የትም ቦታ ብትወስደኝ ዝም ብዬ አገሬ ይመስለኛል እና ዝም ብዬ እወጣለሁ። እሱ ብቻ አይደለም። አንድ ጊዜ እንደውም ይገርም አብዱኪያርም አብሮኛል። የሆነ ሀገር ትራንዚት ነው የምናደርገው። በትራንዚት ደግሞ ከሆቴል መውጣት አይቻልም እና ፓስፖርት ሳይኖረኝ ላይ በትራንዚት ወጥቼ በፖሊስ ተይዤ መጥቻለሁ። ልንገርህ ጠፍቼ ማለት ነው። ለምን አድረን እስክንመጣ ድረስ እኔ ወጣሁ። ከዛ እና አብዱ በጣም ጎበዝ ነው ቋንቋ ምናምን፣ እሱ ተነጋግሮ እንደዚህ አርቲስት ምለው ነው ያስለቀቀኝና አሁን እሱ እንደሚለው ቀን ነው። ይሄ ደግሞ ወጣን። በቃ ዝም ብዬ ታክሲ እንዴት ነው የሚይዘው ስለ አንድ ኢትዮጵያ ትሄድና አክበር በል፣ አክበር ካልክ እዚህ ጋር ይበቃኛል ማለት ይመስለኛል። አክበር አክበር የመን ነው፣ እነሱ ናቸው ይህን ቃል የሚጠቀሙት። እና ታክሲ ውስጥ ገብቼ ሰውየው ህንድ ነው፣ ትንሽ ትንሽ እንግሊዘኛ እኔም ስለምሞክር አውረዋለሁ። አሁን ከየት ነው የመጣኸው ይለኛል። ከኢትዮጵያ ነው አርቲስት ነኝ ምናምን እያልኩት ያ ቃል ጠፋብኝ። ከዛ ስፈልግ ስፈልግ አክበር የሚለው ትዝ አለኝና ሰውየው ያው ሙስሊም እንትን አድርጓል ምናምን አላሁ አክበር ስለው እሱም አላሁ አክበር እያለ ይነዳል። አላሁ አክበር ስለው አሁንም አላሁ አክበር እያለ ይነዳል። እንዴ እንደዚህ በላል ነበር እንዴ ያሉኝ እያልኩ በአማርኛ አላሁ አክበር ስለው አሁን ዞር አለና what ስለኝ stop ስለው okay። ከዛ ምንድን ነው እሱ የሚባል አክበር እኮ ነው አላሁ አክበር ሌላ ነገር ነው አክበር ነው ማለት ያለብህ ብሎ ከዛ አልፌው እንደገና የሄድኩበትን ቦታ አዙሮ አምጥቶኛል። እሱን አስታውሳለሁ።
አክበር ጠፍታ።
በሌላ ነገር ደግሞ ቅድም ደጋግሞ ሲናገር የነበረው አቡዳቢ ነው። የአቡዳቢ መንገዶቹ በጣም አንድ አይነት ናቸው። በዚህኛውም ብትሄድ በዚህኛውም ብትሄድ አንድ አይነት ናቸው። Building ኦቹም አንድ አይነት ናቸው። ብዙ ሰዎች የሚያውቁት ከሆነ አቡዳቢ ለመጥፋት ቅርብ ነው። እንደውም ከዱባይ አቡዳቢ ለመጥፋት ቅርብ ነው። ለምን አንድ አይነት በዚህ መስመር አለ፣ በዚህ መስመር አለ፣ በዚህ መስመር እንደገና እንደዚህ መስመር ደግሞ አለ። አሁን እኔ በቃ ምንም እንደዚህ አይደሉ እንዴ ይታያሉ ምናምን ብዬ ሄድኩና በዚህ ብለው በዚህ ብለው ከ3 ሰዓት ያልቆዩ።
ተመልሶ እዛው ይመስላል።
ከዛ የሆቴል ደግሞ ካርድ ነበረች እና የት ሆቴል ብዬ ልሂድ፣ የሆቴል ካርድ ደግሞ ጥያታለሁ ጠፍታብኛለች። ከዛ ስዞር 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 ከተወሰነ ሰዓት አንድ ከሆነች ፈረንጅ ጋር አንድ ኢትዮጵያ ያገኘውና ሆቴሉንም አላውቀውም እና ቦታውም ቤቱ ጋር እንደሆነ አላውቀውም። እባካችሁን ምን ብለን ሆቴል ያስቀው እኔ እንጃ። ኢትዮጵያ በቃ እኛ አርቲስቶች የያዙበት ሆቴል አታውቂም አልኳት። እኔ የት እንደያዙ በምን አውቃለሁ? ስትደውል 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 ቆይታ ከዛ በኋላ አንድ ሴት አገኘችና እሷ ነገረቻት። ልጅቷ አመጣች። ድጋሚ በነጋታው ጠፋ። ከዛ ያቺ የሆቴሏ የመጀመሪያዋን አስታውሳታለሁ። የሆነ እንደ ክራውን ምናምን የሚል ነገር አለው እና የሆነ security ያገኘውና ፖሊስ ነው ነገርኩት። ሆቴል ነው ሄዶ ስል በመኪና ስመጣ ልጆቹ ፈነዱ አልኩ። በቃ በመጥፋት አንደኛ የሆነው ልጅ እያሉ በጣም ሳቁ። ምክንያቱም በፖሊስ መኪና ከመጣ ጠፍተህ ነው፣ ሌላ ወንጀል ሰርታ አይሆንም እዛ ሀገር የሚያሳይ ሰው ማለት ስላለ። ሶስተኛው ጥያቄ እዚህ ጎላጎል ህንፃ ነው። በረከት አለ። በረከት መኪና አይነዳም። ከኋላ እኔ ያቆምኩት ቦታ በቃ crowd ሲሆን ዝም ያቆምኩትና ገባው የምፈልገው ሰው እና በረከት ደወለልኝ። ምንድን ነው ስለው እኔ ቢሮ ውስጥ ነኝ ያለሁት ስለው እንደዚህ እንደዚህ ነው ትራፊኩ እና ስለው አረ እንደዚህ አስነሳ ብሎኝ ሮጬ ስመጣ ለካ በረከት ቁጭ ብሏል እዛ። ከዛ ለካ ሞተሩን አስነስቶ ቁልፍ ይዤ መሄድ ነበር። ከዛ ትራፊክ ሞት ቁልፍ ይዘህ መሄድ ነበረብህ። ይሄ ሰውዬ እንደዚህ ነው፣ ትክክል ነው እኮ ያለው ትራፊኩ እንደዚህ እንደዚህ ነው እንዴ ነበርክ እንዴ ያልኩት በረከት እዚህ እሱ ነበር እንዴ ከኋላ እኮ ነበር እኔ ከፊት እንዲሆን እኮ አላድርኩም ምናምን እያልኩ ሲጨቃጨቅ ጥፋተኛ መሆኔን ስላመንኩ ከዛ እኔ አንዳንድ ጊዜ እንደዚህ የማደርገው ነገር አለ። የመጣሁበትን ጉዳይ ፊት ለፊት ነው የምነግርህ። ቤተሰብ ሆንክ ማያገባ በእናትህ ይኸውልህ እዛ ጋር እየተፈራረምኩ ነው እና ቀብድ ልቀበል እኮ ነው። አሁን ከቆየው ጥሩ ስለማይሆን ልቀቀኝና ሄጄ ቀብዱን ከጨረስኩ በኋላ ተመልሰን እንነጋገራለን። እንካ ይኸው መንጃ ፈቃዱ በጥፋቴ ልቀጣ፣ አሁን ግን ጊዜ የለኝም ስለው አየኝ አየኝ። ንግግር ደግሞ እኔ ያገባኛል እንዴ ስለ ቀብዱ እንዴ ለምን አያገባም? እንደ አርቲስትን እንወዳቸዋለን ትሉን አይደል? እኔ ፍራንክ ሳገኝ አንተ መደነስ አለብህ እንዴ ስለው ሳቀና መለሰልኝ መንጃ ፈቃዱ። በዚህ ነገሩን አቀዝቅዤ ተመለስኩ። የሆነውን ነገር ግን ፊት ለፊት ነው የነገርኩት። እንደዚህ ማረገው ነገር አለኝ አንዳንዴ።
ጠቅመዋል ያን ጊዜ።
አዎ በጣም ይጠቅማል። እንዴ አንዳንድ ጊዜ እኮ እያዋዛ አሁን ተቆጥተህ ከምትጠይቅ እያዋዛ ብትጠይቅ ይቀላል። ገብቶሃል? እንደዚህ ነው ብለህ ከምትጠይቅ ጎንበስ ብለህ እንዲህ ስለሆነ ነው እኮ ስትል ሰዎች ይረዱሃል። ገብቶሃል? ጥፋትም አጥፍተህ ንዴትም ተናደህ እንዴት ይሆናል?
እንዴት? በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን በእኛ ፋንታን የተከታተላችሁ ነው የምትገኙት። ከኮሜዲያን ጥላሁን እልፍነህ ጋር የምናደርገው ቆይታ ያዝናናችሁ እንደሆነ ተስፋ አረጋለሁኝ። አሁን እንግዲህ የጥያቄ ምዕራፋችንን ጨርሰናል። እናንተም እርግጠኛ ነኝ ጥላሁን እልፍነህ ምን አይነት ሰው ነው የሚለውን ነገር ማወቅ ትፈልጉ ይሆናል። ብዙ ጊዜ እንግዲህ ያው ሰው ስለ ራሱ ማውራት ትንሽ ከበድ ሊል ስለሚችል ጥላሁን እልፍነህ ምን አይነት ሰው ነው ብዬ ጠይቂያቸው እነዚሁ አምስት ሰዎች ስላንተ የተናገሩት ነገር አለ።
ምን ማለት ምን አይነት
ጥላሁን እልፍነህ
የኔን ተፈጥሮ ማለት ነው።
አዎ በስራ በሙያ እንደ ጓደኛ ምን አይነት ሰው ነው ብዬ በዚሁ ቅደም ተከተል እንጀምርና በታረቀኝና በሚሊዮን አንደበት አንተ ጥላሁን እልፍነህ ስትገለጽ ምን ይመስላል?
እሺ
ጥሌ በጣም ብዙ የሚገርሙ ባህሪያቶች ያሉት ልጅ ነው። ያው ጓደኛዬም ስለሆነ ምናምን ሳይሆን ወጣ ያሉ ነገሮችን ይሰራል በብዛት። የሚገርመው ደግሞ በጣም አዛኝ ነው። ምልህ በራሴ በአይኔ ያየሁትን ነው የምነግርህ። እና የማይታመኑ ነገሮች ያደርጋል። የሚረዳቸው ብዙ ሰዎች አሉ። ከእንደገና ደግሞ እንደዚሁም በስራ ላይ ያለን ራሱ እና እንዲያምር በተለይ ለእኛ አይደለም እንደውም እዚህ ጋር የሚጨነቀው ሰውን በምን አይነት መንገድ ነው የምናዝናናው ብሎ ነው በቃ የሚያስበው የሚጨነቀው። እየሰራን ስራውን እየሰራን ከሙድ ይወጣል እና እኛ ደግሞ በቃ አንዳንዴ እንበሳጫለን። ግን በቃ ስጠይቀው አይደለም ይላል። ያንተን ነው የሚያስበው። አንተ እየሰራ እሱም አብሮ እየሰራ ያንተን እንደዚህ ቢል እንደዚህ ቢያደርገው ምናምን ብሎ ነው የሚያስበው እና በዛ ሰዓት ከሙድ ይወጣል። ከዛ ይነግረናል። ምን ሆነህ ነው አንተ ዛሬ ምናምን ስለው አይ የዛቻት ቦታ እኮ አንተ እንደዚህ ብትላት እኮ አሪፍ ትሆን ነበር ምናምን ይላል። ከዛ ይቋረጣል ስራው፣ እንስቃለን፣ ይጀመራል ምናምን እና በጣም የሚገርም ባህሪ ያለው ልጅ ነው።
ጥላሁን እንደ ጓደኛም እንደ ሰራተኛም ማለት ነው። እንደ ሰራተኛ እንደ በሙያው ላይ እንደሰራን አብረን እንደምንሰራው አሪፍ ሰው ነው። በጣም ብዙ አሪፍ ነገሮች አሉት። እንደ ወንድምም እንደ ታላቅ ወንድምም ምክሮቹንም ጨምሮ ማለት ነው። ስራ ላይም ያልከውንም በመስራት በማሰራትም ከአንተ ጋር ሲተውንም ደግሞ በማሰራትም ያንን አጋጣሚ ስላገኘው በጣም አሪፍ ሰሪ ነው። በጣም ጎበዝ ነው። እንደ ጓደኛም ደግሞ በጣም አዝናኝ ነው። በጣም ነው የሚያጫውተኝ ምናምን በጣም ያስቀኛል። በጣም ከሱ ጋር መሆን በጣም ነው የምደሰተው።
ጥሩ ነው። ያው እኔ በተፈጥሮዬ የሚያስጨንቅ ነገር አልወድም። ከማንኛውም ሰው ጋር ሳቅ ከተዋዛበት ውጪ እንትን አይደለም። አንዳንድ ጊዜም እንዴት ኮሜዲያንነት እንደሚመስለኝ ከተፈጥሯችን ጋር የተዋሃደ ይመስለኛል ስንፈጠር ያለን።
ገልጸው ካላሁን እነዚህ ሁለት ሰዎች ገልጸው ካላንተ
እኔ ያው ይረዳል፣ ያግዛል። እሱ አቅም ይጠይቃል ለመርዳትና ለማገዝ መጀመሪያ ራሱ። ግን ብዙ ወዳጆች አሉኝ በስራዬ አብረውኝ ያደጉ ጓደኞች አሉኝ። ከነዚህ ጋር አብረው ይበላሉ። በተለይ በጣም በጣም ያው መግለጽ አልፈለኩም ነው ጓደኞች አሉ፣ የጎዳና ልጆች በጣም ፒያሳ፣ ሰሜን ሆቴል፣ ሌላ ከነሱ ጋር ስለሚያዩኝ ነው። እየረዳኋቸው አይደለም፣ እያገዝኳቸው። ለመርዳት ገንዘብ ይጠይቃል። እኔ ገንዘብ የለኝም፣ እምረዳቸዋለሁ፣ አግዛቸዋለሁ። ግን ማገዝ ማለት አንድ ዳቦ መግዛት ማለት ነው። መርዳት ማለት ከህይወታቸው ወደ ሌላ ህይወት ማሻገር ማለት ነው። ስለዚህ ጓደኞች አሉ፣ ጓደኞቼ ናቸው። እንደዚህ ልጆች ደግ ነው ምናምን እንደሚለው ኢትዮጵያዊ በሙሉ ደግ ነው፣ ግን እንደየአቅማችን ስለሆነ የምንኖረው ገብቷል። ማገዝ ነው የያዝኩት እንጂ ሰዎቹን መርዳት ላይ አይደለሁኝም። ምክንያቱም ለመርዳት እድሉን ባገኝ ደስ ይለኛል። እሱን አልደብቅም። ለመርዳት እድሉን ባገኝ ደስ ይለኛል። ግን ከነሱ ጋር እውላለሁ። እሱ እውነቱን ነው፣ አይቶኝም።
ስላየኝ ነው። ታሬ ጋር በጣም ረጅም ጊዜ ያለን ከሚሊዮንም በፊት። ሚሊ ደግሞ በጣም ደስ ይለኛል። በጣም በጣም ደስ የሚል ልጅ ነው እና ያልጠበቀውን ነገር ስለሆነ ማወራለት ይስቃል። በሙያ ደግሞ share እናደርጋለን። ከሱም የምወስዳቸው ጥሩ ጥሩ ነገሮች አሉ በእውቀት የዳበሩ፣ ከኔም እሱ የሚወስዳቸው ነገር። ሚሊ ቤተኛ ነው ከኔ ጋር፣ ቤቴም ድረስ ይመጣል፣ እንጫወታለን አብረን፣ ጓደኛዬም ነው። በዚህ በዚህ እንትን ይላል። ሌላው ነገር ግን አሁን ባልኩ መሰረት ነው እንጂ።
በጣም ጥሩ። አንድ የመጨረሻ ያው በጥያቄው እንዳየው የመጨረሻ ዙር አንድ ቡድን ይቀራልና ትንሽ ከምስክርነትም ባለፈ በጣም የሚያዝናና ነው ያው ነው።
እሺ።
ዕቁባይ በርሄ፣ ዘውዱ በቀለና በረከት።
ደስ ይላል። ተመልሰው መጡ እነሱ። እሺ ጥሩ ነው።
ጥላሁን ድምፃዊ ነው። ጥላሁን ገጣሚም ዜማም ደራሲም ነው። ከዛም በተጨማሪ ኮሜዲያንም የመድረክ መሪም ነው። ብዙ አይነት ሙያዎች ያሉት ሰው ነው። በእነዚህ ሙያዎች ደግሞ ማለት በደንብ ይታወቃል። በደንብ ሰርቷል። ያው ሁሉንም ማወቅ ሳይሆን ሁሉንም መቻል የሚችላቸው ነገሮች ናቸው። በተለይም በኢትዮ ኤርትራ በነበረው አሸው በሚለው ዘፈኑ ያው እኛ ጋር አብሮ ይሰራ ስለነበረ ግጥሙም ዜማውም መድረክ ላይ አቀራረቡም በጣም ተወዳጅ እንደነበረ ይሄ ለኢትዮጵያ ሕዝብ የሚነገር ነገር አይደለም።
ጓደኞቻችን ምን ይላሉ? ዘውዱ አንተና ጥላሁን ትመሳሰላላችሁ ይሉናል። ግን እኔ ከሱ ትንሽ ቆንጆ እንደሆንኩ ቆንጆ ነኝ ትንሽ ከሱ እና በጣም መቀራረብ አለን። በጣም ልክ እንደ ወንድማማቾች ነን። ቀልዱን ለመቀለድ ሲፈልግ አንድ ነገር ይፈጥርና ዘውዱ ይህቺን ነገር እስኪ ይህልኝ ይለኛል። እኔ ከሳኩለት በቃ best ነው best ነው። እኔ ካልሳኩ ደግሞ በቃ እንደ ዘውዱ ይሄ ነገር እንዴት ነው ይለኛል። እና በእኔ ነው መጀመሪያ ፕሮቫ የሚያደርግብኝ፣ በእኔ ይለማመዳል፣ በእኔ እንትን ይልና ከዛ መድረክ ላይ ያወጣዋል። እና ልጁ ጉብዝናው ምንድን ነው መሰለህ? መድረክን የመምራት በቂ ችሎታ አለው። በደንብ አድርጎ ነው መድረክ የሚመራው። ሲመራ ደግሞ እያዋዛ ነው እያጫወተ፣ በዚህ ላይ ደግሞ በዘፈን አስመስሎ የሚያመጣቸው የሙዚቃ እንትኖች እነዚህ አባባሎችን ፈጥሮ አይ ትናንትና እንትና እና እንትና በቃ በሆነ ነገር አድርጎ የሚያመጣው ነገር በጣም በቃ ደግሞ ቁም ነገሮችን ደግሞ ያመጣቸዋል። እነዚህ ለምሳሌ ዓለምን ብንቃኛት ምድር ቲያትር ናት የሚል አንድ እነዚህ ቁም ነገር ያሉትን ነገሮች ያመጣል። በጣም ጎበዝ ሙያተኛ ነው። እንዲሁም አንድ ጊዜ ትዝ የሚለኝ ነገር አለ። ከኔ የበለጠ እሱን ብዙ ትላልቅ የኢትዮጵያ ሙዚቀኞች በጣም ብዙ ሰዎች ሲያደንቁት፣ እነዚህ መድረክ መሪዎች ራሳቸው ሲያደንቁት አይቻለሁኝ። 82 ላይ ይመስለኛል ብሔራዊ ቲያትር አዳራሽ ውስጥ ስንሰራ መድረክ ላይ እየሰራን ነው እና ኢትዮጵያ ውስጥ ደግሞ ታማኝ በየነ የሚባል ትልቅ የመድረክ መሪ አለ እና እሱን ሲያስተዋውቅ ያየዋል እና ታማኝ በየነ በጣም ረክቶበት እኔ ታማኝ በየነ አድናቂ ነኝ። የዛን ጊዜ ጥላሁን ጓደኛ ነው፣ የጥላሁንን አላደንቀውም እና ታማኝ ወጥቶ ጥላሁንን አበባ ሲሸልመው እንዴ ጥላሁን ጎበዝ ነው እንዴ ምናምን ብዬ ሁላ በቃ በጣም ተገርሜያለሁና እኔ አሁን አሁን ነው ማንነቱን እየተረዳ የመጣው። በፊት ግን በቃ ሰዎች እንዴት እንደሚያደንቁት እንደነበረ ምናምን አቅለታለሁ።
ገንዘብን መጠቀም አይችልም በስነ ስርዓት። እያባከነ ወይ እያጠፋው አይደለም፣ ለሰው ነው ብዙ ነገሮችን የሚያደርገው። ይሄ ግልጽ ነው። ብዙ ሰዎችም ያውቃሉ፣ አብሮትም ያሉት ጓደኞቹም ያውቃሉ። ጥላሁን እልፍነህ እንደዛ ነው። እንደ ስራ ባልደረባ ደግሞ ጥላሁን እልፍነህ በጣም አርፋጅ ነው። ለመሰለ እንደዛ የምልህ እንትን ነው። ይሄ ግልጽ ነው። እዚህ ላይም ግልጽ ነው። ይሄ ግልጹን እናወራ ብዬ ነው። እና በጣም ስራ አርፋጅ ነው። ከዛ ውጭ ግን ስለ እውነት ነው የምልህ በጣም አሪፍ የዋህ በጣም ማለት ነው። ከራሱ አሳልፎ ከራሱ በላይ ለሰዎች የሚጨነቅ ለሰዎች ጊዜውን የሚሰጥ ሰው ነው ጥላሁን እልፍነህ ማለት ነው።
አርፋጅ ነው።
ልክ ነው። አንዳንድ ጊዜ አሁን ይሄ በረከት በቃ ትክክለኛ ልጅ እኮ ነው። ፊት ለፊት አንተ ስራ ነው ብለህ አይደል ቀብድ ልትሰጠኝም አረፍዳለሁ፣ ዋናውንም ገንዘብ ልትሰጠኝ ስትል አረፍዳለሁ። እንግዲህ አሁን ሰዎች የሚቸኩሉበትን ነው እና አውሮፕላንም ጥሎኝ ሄዷል በማርፈዴ።
ለስራውም አረፍዳል።
አሁን አንድ ጊዜ ራስ ቲያትር በነበርኩበት ጊዜ ጥሩ የስራ አለቃ ነበር፣ ሴት ናት። ገብቼ ቢሮ ይሄ ጧጧ ማረፍደው እየተቀጣው ብዙ ስላስቸገረ እንደው ሸርተት አድርጋችሁ አንድ ሰዓት ያህል ጊዜ ብትሰጡኝ ስል ይሄ መስሪያ ቤት ነው እሺ እንደዚህ አይነት ነገር የለም እስከ ማለት ብሎኝ አረፍዳለሁ። ለምን እንደሆነ አላውቅም።
የሚገርም ይህንን የበረከትን ከሰማው በኋላ እዚህ ዛሬ ቀጠሮ አለና አይደል ካሜራማኖቹን ዳይሬክተሮቹን እባካችሁ ታገሱኝ፣ ዛሬ ምናልባት ድንገት እንግዲህ ቢያረፍድ ያረፍዳል የሚል ነገር
እንደሚልህ ስለማቅ ነው ቀድሜ የመጣሁት።
ግን አላረፈድክም።
እንደሚልህ ስለማቅ አንድ በእርግጥ እሱ እኮ አሁን እንደሱ ያለበት ምክንያት 6 ወር አብረን ቆይተናል እና ተደጋጋሚ እሱ አንዳንድ ጊዜ እኮ ማረፍደው ግን እንደዚህ አውቄ እኮ አይደለም። ስቱዲዮ ላድር እችላለሁ፣ ስራ ሊኖረን ይችላል ምናምን፣ በዛ ምክንያት ጠዋት ቀረጻ ምናምን ሊኖር ይችላል። ከዛ ተነስቼ ምናምን እስከምል በዚህ በዚህ ምክንያት ግን አርፋጅ ነኝ። ይሄ ምንም ጥርጥር የለው። ለወደፊቱ ለማሻሻልና ለማስተካከል እሞክራለሁ። እንደውም አርቆ ማሰቢያ እያለን አይምሮ የሚለውን ዘፈን ሁሉ ወደ 3 ጊዜ ቀድቼ ሰምቼው ነበር፣ ግን አልመጣልኝም። እሞክራለሁ አሁን ወደፊት ለማስተካከል ነው የምልህ። እና ከዛ በተረፈ ዘውዱ ረጅም ጊዜ የኖርን እንደሆነ አሁን አወቅ እድሜያችን እንዳትደምር እሺ። አዎ ረጅም ጊዜ አብረን የኖርን ጓደኛዬ ነው እና ምንድነው እውነቱን ነው። በመድረክም ላይ ያለው ነገር እውነቱን ነው። ለመጀመሪያ ጊዜ እኔን ያበረታኝ እሱ ነው። ታማኝ በየነ በመድረክ ላይ አበባ ሲሸልመኝ፣ አዎ ልክ ነው፣ ኢትዮጵያ ብሔራዊ ቲያትር በሰራንበት ጊዜ ገና ገና እየመጣው ነው እሱ ነው ይሄ ልጅ በጣም ጎበዝ ነው ብሎ approach አድርጎኛል። ከዛ በተረፈ ደግሞ የምሰራቸው ስራዎች ሁል ጊዜ ቀልድና ቁም ነገርን ያዘሉ ናቸው። አሁን ቅድም ዘውዱ እንደገለጸው አይነት ስራዎች አሁንም አዲስ አልበም አለኝ በቅርብ የማወጣው እና በቀልድና በቁም ነገሮች ነው። በፌስቡክ ዙሪያ አሁን የሰራኋቸው ነገሮች አሉ፣ ገብተዋል። ቀደም ሲል የለቀኩታል። ከዛም ደግሞ አሁን እንደዚህ የሀገራችን ባህሎች እየተበላሹ የመጡበት መንገዶች አሉ። ለምሳሌ ቫላንታይን የሚባል ነገር አለ። ቫላንታይን እኔን አይወክለኝም። ፍቅር ከሆነ በቀይ አይደለም ማሳይ፣ ጥምቀት ወስጄ በነጭ አሳያለሁ። እሳት የበላ ፍቅር ለሞ ያውም ሎሚ እየተወረወረ የሚል። ስለዚህ ይሄ ደግሞ አሁን የሀገራችን ስሞችም ጠፍተዋል። ስም የሚባል ነገር ለልጆች የምንሰጠው ስም በሱ ዙሪያ እንደገና ተጨማሪ አንድ ነገር መናገር ከቻልኩኝ mommy daddy ምናምን አያስፈልግም። እማዬ አባዬ በጣም አሪፍ ነው። እኔ አንድ ልጅን እዚህ አምጥቼ mommy ሲላት ስትሰማና እማዬ ሲላት ስትሰማ ቀልብ የሚገዛበት ቃል አለ። ያ የውስጣችን ነው፣ የራሳችን። እነዚህ ነገሮች አዎ ለማስተካከል የምንሰራቸው ስራ የሰራኋቸው ስራዎች አዲሱ አልበሜ ላይ ማለት ነው።
በዛ ላይ የምትሰራው እየሰራበት ያለው አዲሱ አልበም ማለት ነው። ክቡራትና ክቡራን ተመልካቾቻችን ያው አዲስ አልበም በጉጉት እንደምትጠብቁት ተስፋ እናደርጋለን። የዛሬው በእኛ ፋንታ ዝግጅት ይህን ይመስል ነበር። ይህንን ፕሮግራም በያላችሁበት በምትከታተሉት ተመልካቾች ስም ኮሜዲያን ጥላሁን እልፍነህ እጅግ እጅግ በጣም አመሰግናለሁ ስለ ውድ ጊዜ።
እኔም እንግዲህ በዚህ ፕሮግራም ላይ አክብራችሁ ጠርታችሁኝ ያለኝን የሙያ ተሞክሮ ሳይሆን ጥያቄ ተጠይቄ ስለመለስኩኝ በጣም አመሰግናለሁ። በተለያዩ ጉዳዮችም እንደዚህ ጠርታችሁ ብታናግሩኝ ፈቃደኛ መሆኔን እየገለጽኩ የሰማነውን በልቦናችን ያሳድርልን። የኔ አድናቂዎችን ደግሞ አብራችሁን ለነበረው ቆይታ እግዚአብሔር ይስጥልኝ፣ አመሰግናለሁ።
የዛሬውን ዝግጅታችንን ከማጠናቀቃችን በፊት ሳምንት ከሚጠየቀው እንግዳ አንድ ሁለት ጥያቄ ጀባ ልበላችሁ።
የተለያዩ ሰዎችን personify ማድረግ ወይም ደግሞ ማስመሰል እንበለው በቀላል ቋንቋ እነሱን ትችላለች። ስለዚህ እስቲ የተለያዩ ሰዎችን እዛው ስቱዲዮ ሆነሽ as a director ነው ያዘዝኩሽ፣ አርጊና ልይ ልሳቅ ዋ።
ምግቡን ከሰራሽ በኋላ መጀመሪያ ማ ቢቀምስልሽ ነው ደስ የሚልሽ?
እንግዲህ እነዚህን ጥያቄዎች የሚመልስልን እንግዳ ማን ነው? ሳምንት የሚመልሰው ጥያቄ ይሆናል። ለዛሬ ግን የዛሬው በእኛ ፋንታ ዝግጅት ይህን ይመስል ነበረ። በድጋሚ ኮሜዲያን ጥላሁን እልፍነህን እያመሰገንኩኝ ናሆም ታደሰ ነበርኩ ስል አሁንም ናሆም ታደሰ ነኝ። ሳምንት በሌላ በእኛ ፋንታ እስከምንገናኝ ድረስ ሰላም።